አንድ በጣም ያስገረመኝ ታሪክ ነበር። አንድ ቀን ባለጠጋ ሰው በመስኮት ወደ ውጭ ያያል። ሲመለከት አንድ የኔ ቢጤ ከቆሻሻ ምግብ እየለቀመ ሲበላ ያየዋል። በጣም ከመገረሙ የተነሳ ወደ ፈጣሪ፣ ፈጣሪ እግዚአብሔር ሆይ፣ እንደዚህ ለማኝ ስላላደረግከኝ፣ እንደዚህ ከቆሻሻ ምግብ እየለቀምኩ እንዲበላ ስላላደረግከኝ፣ ስራ ስለሰጠኸኝ፣ የምበላበትን ምግብ ስለሰጠኝ አመሰግናለሁ ይላል። ከቆሻሻ እየለቀመ የሚበላውም ሰውዬው እንደ ድንገት ዞር ብሎ ሲያይ ልብሱን አውልቆ ራቁቱን መንገድ ላይ ያበደ አንድ የአእምሮ ህመምተኛ ሰው ይመለከታል። ወደ ፈጣሪም ዞር ይልና እግዚአብሔር ሆይ፣ ፈጣሪ ሆይ አመሰግናለሁ፣ እንደዚህ ሰውዬ ህመምተኛ ስላላደረግከኝ፣ ራቁቴን ሆኜ መንገድ ላይ ስላልዞርኩ አመሰግናለሁ ይላል። ራቁቱን በመንገድ ላይ እየሄደ ያለው ሰውዬው በተራው ዞር ብሎ ሲያይ አምቡላንስ በጣም እየጮኸች በውስጡ በጣም እያለቀሰ በአስቸጋሪ ህመም ውስጥ የሚሰቃይ ሰው ይመለከታል። ወደ ፈጣሪ ዞርና እግዚአብሔር ሆይ፣ ፈጣሪ ሆይ አመሰግናለሁ፣ እንደዚህ ሰውዬው ህመምተኛ ስላላደረክኝ፣ ጤና ስለሰጠኝ ይላል። በአምቡላንስ ውስጥ በጣም እያለቀሰ በጣም በአስቸጋሪ ህመም ውስጥ የነበረው ሰውዬው ወደ ሆስፒታል ሲገባ አንድ በጣም የሚያሳዝን ጉዳይ ይመለከታል። የሞተ ሰው ይገጥመዋል። ወደ ፈጣሪ ይዞርና ተመስገን አምላኬ፣ እነዚህ ሰውዬ ሟች ስላላደረክኝ፣ ስላልገደልከኝ። ምክንያቱም የሞተ ሰው ፈጣሪን ማመስገን አይችልም፣ በህይወት እያለ እንጂ። ዛሬ በህይወት እያላችሁ ፈጣሪን ማመስገን ባለባችሁ ነገር ማመስገን አለባችሁ። በፍጹም ጉድለታችሁን፣ ችግራችሁን እያያችሁ አታማርሩ። አንተ ያለህበትን፣ አንቺ ያለሽበትን ቦታ ለመድረስ የሚተጉ፣ በእናንተ ቦታ የሚቀኑ በጣም እልፍ ሰዎች አሉ። ባለ አመስግን። ሰናይ ጊዜ።